ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንዲሁም አዲሶች እንኳን ወደ ኒና ቻናል በሰላም መጣችሁ። ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ላሳያችሁ የፈለኩት በጾም ጊዜ ቆንጆ የሆነ አማራጭ የሚሆነንን የእልበት አሰራር ነው። አብራችሁኝ ቆዩ። በቅድሚያ እዚህ ጋር የእልበት ዱቄት አዘጋጅቻለሁ። የእልበት ዱቄት የምጨምረው በዚህ የሾርባ ማንኪያ 3 ሙሉ ነው ማለት ነው። በደንብ
የእልበት ዱቄቱን ያዘጋጀሁት ከተከካ ባቄላ፣ ከተከካ ምስር እንዲሁም ደግሞ በአብሽ ነው ማለት ነው። አብሹን አንድ ቀን ነክሬ ካንጣፈፍኩት በኋላ እስኪበቅል አድርቄ ነው ማለት ነው። አንድ ላይ ፈጭቼ ነው ያዘጋጀሁት።
ልክ በዚህ ኩባያ አንድ ሙሉ ውሃ ነው ማለት ነው የምበጠብጠው። ውሃ በጎን አፍልቻለሁ። ውሃ ያፈላሁት ደግሞ በዚህ ብርጭቆ 2 የሚሆን ነው ማለት ነው ያፈላሁት ውሃ። አጠቃላይ 3 በዚህ ብርጭቆ ሙሉ ውሃ ተጠቅሜያለሁ።
እልበታችንን እንደዚህ በአንድ ብርጭቆ ውሃ በደንብ እንዳይጓጉል አድርጌ በደንብ በጥብጬዋለሁ። አሁን ደግሞ ጨው ነው የምጨምረው። ጨው የምጨምረው ግማሽ የሻይ ማንኪያ ነው። እዚህ ጋር የጣድኩት ውሃ ፈልቷል። የጨመርኩት 2 በኩባያው 2 ሙሉ ውሃ ነው ማለት ነው። ሲፈላልን ምናልባት የጓጎለ የለውም፣ ግን የጓጎለ የሚኖረው ከሆነ እንደዚህ በወንፊት እያጠለል ወደ ውሃው እንጨምረዋለን ማለት ነው።
እጃችን ሳያርፍ በደንብ ማማሰል አለብን። ብረት ድስታችንም እንዳይዝ፣ ከያዘ ሌላ የሆነ ቃና ይኖረዋል ማለት ነው ያረረ ነገር። ስለዚህ እያየን እያማሰልን በደንብ ማብሰል እስኪወፍር ድረስ ማብሰል አለብን።
እልበታችንም እንደዚህ በደንብ ሆኖ ቆንጆ ሆኖ በስሏል ማለት ነው። በደንብ ተንተክትኮ ወፍሯልኝ። በደንብ መብሰሉ የሚታወቅ ሲወፍር ነው ማለት ነው።
አሁን ደግሞ እንዲቀዘቅዝልን በእቃ እንገለብጠዋለን ማለት ነው። እንዲቀዘቅዝ ተሎ ከፈለግን ከስር ውሃ አድርገን በረዶም ጨምረን ማድረግ እንችላለን ከእቃው ስር። አለበለዛ ግን ልክ ሲቀዘቅዝ እንጠቀመዋለን። እስከሚቀዘቅዝ ደግሞ ስልሳችንን በጎን እናዘጋጃለን። እልበታችን እንደዚህ እስኪቀዘቅዝልን ድረስ ከጎን መጥበሻ ጥጃለሁ። አሁን ስልሳችንን እንሰራለን ማለት ነው። ሽንኩርት ነው የጨመርኩት። ሽንኩርታችን እንደዚህ በራሱ ውሃ በደንብ ሲበስልልን አሁን የምንጨምረው ቲማቲም ነው ማለት ነው። ቲማቲሙን ደግሞ ድቅቅ አርጌ ፈጭቼ ነው የተጠቀምኩት። 2 ራስ ቀይ ሽንኩርትና 2 ቲማቲም ነው የተጠቀምኩት ማለት ነው። እንደዚህ በቲማቲሙ ውሃ ሽንኩርታችንና ቲማቲማችን ከበሰለ በኋላ ዘይት የሚያስፈልገንን ያክል ዘይት እንጨምራለን።
በዚህ አጋጣሚ ለመጀመሪያ ጊዜ ወደ ኒና ቻናል የመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ ከጎን የደወሏን ምልክት በመጫን አዲስ ቪዲዮ ስሰራ ወደ እናንተ ይመጣል ማለት ነው። ለውድ ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ like አድርጉልኝ። ቲማቲም እና ሽንኩርቱ እንደዚህ በደንብ ጥብስ ካለልን በኋላ በዘይታችን ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርቱና ዝንጅብሉ አንድ ላይ የተፈጨ ነው። አንድ የሻይ ማንኪያ የሚሆን ጨምሬበታለሁ። እሱን ደግሞ አብሬ ጥብስ አደርገዋለሁ ማለት ነው።
አሁን ደግሞ የምንጨምረው በርበሬ ነው። በርበሬ የጨመርኩት አንድ የሾርባ ማንኪያ የሚሆን ነው። እሱንም ደግሞ በደንብ እንደዚህ አብሬ ከሽንኩርቱ ቲማቲሙ ጋር በደንብ እንጠብሰዋለን ማለት ነው። እዚህ ጋር በጎን ውሃ ጥጄ ነበር። ውሃ ስለፈላ ጠብ እያደረኩ ደግሞ በውሃው እንደዚህ በደንብ እናበስለዋለን ማለት ነው።
ልክ በዚህ መልክ ውሃ ጠብ እያደረግን ካቁላላን በኋላ አሁን ደግሞ የማቁላያችንን ቅመም ጨምረን ግማሽ የሻይ ማንኪያ ማለት ነው የጨመርኩት። እሱን ደግሞ እንደገና በደንብ እናሸዋለን ማለት ነው።
አሁን ደግሞ የምንጨምረው የቲማቲም ስልሳችንን ትንሽ ኮስተር እንዲያደርግልን ሚጥሚጣ ነው የምንጨምረው ማለት ነው። ሚጥሚጣ የጨመርኩት አንድ የሻይ ማንኪያ እንደዚህ በጣም የሚያልሞላ ነው። እሱን ደግሞ አብረን እናቁላለዋለን።
ልክ በዚህ መልክ ካበሰልን በኋላ አሁን ደግሞ የምጨምረው አንድ የሻይ ማንኪያ የሚሆን ጨው ነው። እሱን ደግሞ አብረን በደንብ አዋህደን እናበስላለን።
በመጨረሻም የመከለሻ ቅመም አንድ የሻይ ማንኪያ የሚሆን እጠቀማለሁ። እሱንም እንደዚሁ በደንብ እናዋህደዋለን ማለት ነው። ስቶቫችን አጥፍተናልኝ። ስለዚህ እንዲቀዘቅዝልን እንተዋለን በቃ ገልብጠን ማለት ነው።
አሁን ደግሞ እስካሁን ያዘጋጀናቸውን ግብአቶች እዚህ ጋር ስልሳችን አለ፣ እዚህ ጋር ደግሞ እልበታችን አለ፣ እንዲሁም ቃሪያ ከትፌ አዘጋጅቻለሁ፣ olive oil አለ፣ እንዲሁም ነጭ ሽንኩርት አለ ማለት ነው። እነሱን ደግሞ ቆንጆ አድርገን እናዘጋጃለን። የሰራነው እልበት በዚህ መልክ ቀዝቅዟል ማለት ነው። እኔ ይህን ያክል እጠቀማለሁ። ቀሪውን ደግሞ በረዶ ቤት በማስቀመጥ ለሌላ ጊዜ መጠቀም እንችላለን ማለት ነው። የሚበቃንን ያክል ለአንድ ጊዜ የሚሆን ያክል እንመታለን ማለት ነው። እዚህ ጋር ስንመታ እልበታችንን በእጅ መምታት ይቻላል፣ ግን በእጅ በጣም አድካሚ ስለሆነ እኔ በዚህ በአንድ ሚክሰሩ ነው የምመታ ማለት ነው። እንደዚህ በደንብ በመታነው ቁጥር እየነጻ ነው የሚሄደው፣ እየወፈረ በጣም soft እየሆነ ነው የሚሄደው። እዚህ ጋር እንደዚህ በምንመታበት ወቅት ያልተመታ ካለ እንደዚህ በማንኪያ ዙሪያውን እየጠረግን አስገብተን ወደ ውስጥ መምታት አለብን ማለት ነው፣ ከላይ እንዳይቀር። ልክ በዚህ መልክ ጊዜ ወስደን በደንብ ከመታነው በኋላ እዚህ ጋር የፈጨሁትን ነጭ ሽንኩርት በደቀቅ አድርጌ የከተፍኩትን እጨምራለሁ። ከስልሱም ላይ ነጭ ሽንኩርት ስላለበት በጣም አናበዛም ማለት ነው። እንደዚህ አንድ አራት ፍሬ የሚሆኑትን ከትፌ አብሬ መታቸዋለሁ ማለት ነው። አሁን ይበቃዋል ማለት ነው። በደንብ እንደዚህ የማይንሸራተት ሆኖ ድርቅ ሆኖ ተመቷል ማለት ነው። ስለዚህ አሁን ለገበታ እናቀርበዋለን። እዚህ ጋር ሸክላ መሀል ላይ አኑሬያለሁ። ያው ልክ ሳነሳው ራሱ በሾርባ ማንኪያ የሚንሸራተት አይነት አይደለም ማለት ነው። ልክ በዚህ መልክ ካዘጋጀነው በኋላ መሀል ላይ እንጀራ ማድረግም ይቻላል። አለበለዛ ግን ስልሱ ወደ ውስጥ እንዲገባ ቅባቱ ዝም ብለን ነው የምናደርገው ማለት ነው። ስልሳችንን ግን ካልፈለጋችሁ መሀል ላይ እንጀራ መጨመር ትችላላችሁ።
አሁን ደግሞ ባዘጋጀንለት ቦታ ስልሳችንን እንጨምራለን ማለት ነው።
ቆንጆና ውበት እንዲኖረው እንደዚህ ቅርጽ እናደርጋለን። በምትፈልጉት አይነት እንደዚህ ቅባቱን እያስነካን ቅርጽ እናወጣለን ማለት ነው። እናንተ ደግሞ የሚመቻችሁን አይነት ማድረግ ትችላላችሁ። ያው ላይን ሲታይ ነው ቆንጆ ነው የሚበላው ማለት ነው።
በመጨረሻም እዚህ ጋር ስንግም ማቅረብ ትችላላችሁ፣ ቃሪያውን ሙሉ ማድረግ ትችላላችሁ። እኔ ግን ያው እንዳልኳችሁ መጀመሪያ ባይን ነው ብያለሁ። ስለዚህ decor ኡን ቆንጆ አድርገን ቃሪያ እናደርግበታለን ማለት ነው።
እንደዚህ አድርገን ቆንጆ አድርገን ካዘጋጀነው በኋላ ላዩ ላይ ትንሽ የ olive oil ጨምርበታለሁ። ያው እናንተ እንዳስፈላጊነቱ ነው፣ አለመጨመርም ይቻላል። ይህን የመሰለ በጣም ቆንጆ የሆነ የጾም ጊዜ አማራጭ የሚሆነንን እልበት አሰራር አሳይቻችኋለሁ። አሁን ደግሞ ቀምሰን እናየዋለን። በጣም የሚገርም ነው ማለት ነው። ጣዕሙም በጣም ቆንጆ ነው። ሰርታችሁ ሞክሩት። ስለምትከታተሉኝ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ እመኝላችኋለሁ። ቻው።